የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለ እና ሌሎች የክልሉ ከፍተኛ የስራ ኃላፊዎች ሰሞኑን በምስራቅ ጎጃም ዞን እየተካሄደ የሚገኘውን የግብርና ልማት ስራዎች እንቅስቃሴ ጎብኝተዋል። ርዕሰ መስተዳድሩ በዚህ ወቅት እንዳሉት፣ አርሶ አደሩ የግብርና ቴክኖሎጂዎችንና አዳዲስ አሰራሮችን በመተግበሩ ተጨባጭ የምርት እድገት ለውጥ አምጥቷል። በተለይም ጤፍና ስንዴን በኩታ ገጠምና በመስመር መዝራት በመቻሉ አርሶ አደሮች የሚገጥማቸውን ችግር በጋራ በመመካከር፣ በመወያየትና በመነጋገር ለመፍታት እድል የሰጣቸው መሆኑን ገልጸዋል። አርሶ አደሩ ብዙ ደክሞ እዚህ ደረጃ ላይ ያደረሰውን ሰብል ያለ ብክነት ሰብስቦ ለሚፈለገው ዓላማ ማዋል እንዳለበትም ነው ያስገነዘቡት።
የጉድኝትን ጠቀሜታ የበለጠ በማስፋት ሁሉም አርሶ አደር በዚህ መንገድ ቢጠቀም ምርታማነቱን ያሳድጋል በሚል ነው። እነዚህ ጤፎች የተዘሩት አሁን አይታይም እንጂ በመስመር ነው። ስለዚህ በመስመር መዝራት፣ መንከባከብ፣ ማረም ምን ያክል ጠቀሜታ እንዳለው የሚያሳይ ነው። ስለዚህ አጠቃላይ ፍሬው በጣም ተስፋ ሰጪ ነው። ባየነው ነገር ተደስተናል። አሁን ቀሪው ነገር ይሄን በአግባቡ በመሰብሰብ ምርት ሳይባክን ወደ ቤቱ እንዲያገባው፣ ከዚያም አስፈላጊውን ምርት ወደ ገበያ እንዲያወጣ ማድረግ ነው የሚሆነው ማለት ነው።
የምርት ብክነትን ለመቀነስም አርሶ አደሩ ዘመናዊ የምርት መሰብሰቢያ ማሽነሪዎችን እንዲጠቀም የክልሉ መንግስት ማሽኖችን በማስገባት አስፈላጊውን ድጋፍ እንደሚያደርግ አረጋግጠዋል። የአማራ ክልል ምክር ቤት ዋና አፈ ጉባኤ ወይዘሮ ፋንቱ ተስፋዬ በበኩላቸው ኢትዮጵያ በአረንጓዴ አሻራና በስንዴ ልማት አበረታች ውጤት እያስመዘገበች ነው ብለዋል። በጤፍና በስንዴ ልማት እየመጣ ያለው ለውጥ ምርት ወደ ውጭ ሀገር ለመላክ መሰረት የጣለ መሆኑንም ተናግረዋል።
ሀገራችንም ለእይታ በ resource ደረጃ የያዘችው አንዱ መሬት ነው፣ ሌላው የሰው ኃይል ነው እና ጥቂት ሀብት ነውና ይህንን አስተባብሮ ለውጥ ማምጣት እንደሚቻል እዛ በጤፍ ማሳ ላይ አይተናል። በስንዴም ላይ የተደገመው ይሄ ነው።
በምስራቅ ጎጃም ዞን ባሶ ሊበን ወረዳ አርሶ አደር ላመስግን አያሌው በኩታ ገጠም አሰራር መሰረት ማምረት መጀመራቸው ምርታማነታቸውን እንዳሳደገው ተናግረው የምርታቸው ማደግ በኑሯቸው ላይ ለውጥ ማምጣቱንም ገልጸዋል። በአማራ ክልል በተያያዘው መኸር ከ143 ሚሊዮን ኩንታል በላይ ምርት ይገኛል ተብሎ እንደሚጠበቅም ከክልሉ ግብርና ቢሮ የተገኘው መረጃ ያመለክታል ሲል የዘገበው የኢትዮጵያ ዜና አገልግሎት ነው።